ወላሂ ስደት በጣም ክፉ ነው። ስደት ከሀገር የወጣ ሰው የሆነ ነገር ሳይዝ አይገባም ወደ ሀገሩ፣ በሰላም እንደወጣ አይገባም። ወይ ኩላሊት ታማሚ ወይ የሆነ ነገር ብቻ ዞሮ አንዳንድ ወይ ይሞታል፣ ግማሹ ይሞታል፣ ግማሹ ያብዳል። የእውነት በጣም ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና ዛሬ እንግዲህ አንድ ቪዲዮ እየተዘዋወረ እያየው ነው እና ውሸት ነው በቃ እኔ ማመን አልቻልኩም። እና ሁላችሁም የምታውቋት ብዙዎቻችሁ አረብ ሀገር ያላችሁ ታውቋታላችሁ፣ መሲ የታየች ልጅ። እና እች ልጅ እንግዲህ ሞታለች ተብሎ እየተወራ ነው። እና ቲክቶክ ላይ ስገባ ሁሉም ቦታ እንዳለ እየተፖሰተ ነው ያለው። እዚህ ጋር ውሸት ነው ውሸትም እየመሰለኝ ነው፣ ግን ደግሞ ውሸት ነው ደግሞ እንዳልል እና አይመኔታ ፌስቡክ ላይ ፖስቶታል። እንደገና አዚዛም ደግሞ ፖስቷለች፣ ሸዋዬም ፖስቷለች። እንደገና ሰይድ የሚባለው ልጅ ፖስቶታል። ሁላቸውም post አድርገውታል። ውሸት ነው እንዳልል እነሱ post አድርገውታል። የአይመኔታ ፌስቡክ hack ተደርጎ ነው እንዳልል ደግሞ ሌሎቹ እነ ሸዋዬ አሉ። እና የዚህ ሰው ሁሉ account ደግሞ ምነው fake ተደርጎ በሆነ ውሸት በሆነ እያልኩ ነው። በጣም ከባድ ነው የእውነት በጣም ይከብዳል። ማመን እራሱ አልቻልኩም ወላሂ። ምክንያቱም ትላንትና ነው ቪዲዮ ለቃለች። ዛሬ ትላንትና ከትላንት ወዲያ እንደዛ ከ3 ቀን በፊት ከ4 ቀን በፊት ቪዲዮ ለቃለች እና በጣም ከባድ ነው የእውነት በጣም ይከብዳል። ብቻ አላህ ወጥቶ ከመቅረት ይጠብቀን። ከባድ ነው። በእርግጥ አረብ ሀገር ላይ ከመቶ 99%ቱ እንደወጣ አይመለስም። ወይ ይሞታል፣ ግማሹ ይሞታል፣ አንዱ ኩላሊት በሽተኛ ሆኖ ይገባል፣ አንዱ ደግሞ የሆነ ጨጓራ በሽታ ይዞ ይገባል፣ አንዱ ደግሞ የሆነ የወገብ ስብራት፣ አንዱ ደግሞ የእግር ስብራት፣ አንዱ ደግሞ ጭንቅላት የሆነ ነገር፣ አንዱ ደግሞ መልኩን አጥቶ ከስቶ ይገባል። አንዱ ደግሞ ብቻ ከሀገር የወጣ ሰው በሰላም አይመለስም። የእውነቴን ነው የምላችሁ። ስደት ላይ የወጣ ሰው፣ አረብ ሀገር የወጡ ሰዎች አንዳንድ በሽታ ባይሞቱ እንኳን አንዳንድ በሽታዎችን ሳንይዝ አንገባም። በጣም ይከብዳል። እውነቴን ነው የምላችሁ እና አዝኛለሁ። ውሸት ነው እያልኩም ነው። በቃ እኔ እንጃ ህልም እየመሰለኝ ነው ወይስ hack ተደርጎ ነው account ኣቸው? የአንዱ hack ቢደረግ የአንደኛው hack ይደረጋል ወይ? እና በጣም ይከብዳል የእውነት። ፌስቡክ ላይ ሁሉም ቦታ እየተፖሰተ ነው። በጣም ነው የሚከብደው። እኔ እንጃ ብቻ። እና እሷም ደግሞ እንደ የሚፖስቱት ውሸት ያርገው፣ እንደው ምን አለበት ውሸት በሆነ። እየፖሰቱ ያሉት ያው ደም ግፊት እንዳለባት ነው የተናገሩት። ታማ ነበር ወይ ምናምን ሲሉ ማለት ነው። ቲክቶክ ላይ እንዳለ ስዞር የተፖሰተው የእሷ ቪዲዮ ነው እና ውሸት ነው ወይስ ምንድን ነው? እኔ ግራ ተጋብቻለሁ፣ ደንግጫለሁ፣ እያላመንኩም ውሸትም እየመሰለኝ ነው። ብቻ ከባድ ነው እላችኋለሁ። የእውነቴን ነው የምለው በጣም።